I know you won't believe me, but the highest form of human excellence is to question oneself and others.
ይሄ Science in 5 Minutes ነው። ከእናንተ ጋር የምገኘው አብርሃም መንግስቱ Minds Podcast ላይ host ሆነው ከሚሰሩ ሰዎች መካከል አንዱ ነኝ። ዛሬ ያመጣሁላችሁ ባህሉን በማስመልከት እንዴት የኢትዮጵያ አዲስ ዓመትና ወይም የእንቁጣጣሽ ባህል ታሪክ እንደመጣ ነው። ንግስተ ሳባ ማን እንደነበረች፣ ለምንና እንዴት ወደ እስራኤል እንደሄደች፣ እንዴት እንደፈተነችው፣ ልጅም እንደወለዱ እና እንዴት ያኛው ደግሞ ኢትዮጵያ ላይ Solomonic dynasty ን እንደጀመረ ነው ማስረዳችሁ ማለት ነው። ስለሆነ እንጀምረው። አንደኛ ጥያቄ አይምሯችሁ ውስጥ ሊመጣ የሚገባው ንግስተ ሳባ ማን ነበረች ብሎ ካሰባችሁ ንግስተ ሳባ ወይም ማክዳ፣ ማክዳ ኢትዮጵያዊ ስሟ ነው። ያው ሳባ የሚሏት South አረባዊ ስለነበረች ነው። Queen Sheba ትባላለች። በተለያዩ ታሪኮች ላይ ተገልጻለች። በዕብራይስጥ፣ በእስላማዊ ጽሁፎች ላይ፣ በክርስቲያናዊ፣ በሌሎችም ትገኛለች። እንደ Aramaic ላይ ማለት ነው። የተለያዩ ምስሎች ወይም ገጽታ ቢሰጣትም ጥቁር እንደሆነች በነበረችበት የዘር ግንድ ጥናት ተረጋግጧል። ያ ማለት ከደቡብ አረብ እንደሆነች የተረጋገጠ ነው። አብዛኞቹ ታሪኮች እንደሚያሳዩት ከሆነ ኢትዮጵያዊ እንደሆነች ይናገራሉ። ኢትዮጵያ ደግሞ በዛ ሰዓት በንግድ ስራ የተዋጣላት ወይም በጣም በንግድ ስራ የገባች ስለነበረች ያኛው ከሰለሞን ጋር እንድትገናኝ ካደረጓት ምክንያት ውስጥ የሚጠረጠሩት ናቸው። አብዛኛው ጊዜ በስዕልና በፊልም እንዲሁም በአንዳንድ ታሪኮች ላይ እንደ ነጭ ይመስሏታል። በተለይ medieval ጊዜ የተሳሉ ስዕሎችን ወይም art ኦች ምናምን እንደዚህ ካያችሁ ጽሁፎች ላይ በነጭ ነው የምትመሰለው። ይህም ግን በጣም የተሳሳተና በዘረኝነት ወይም በጥቁር ጥላቻ ውጤት የሆነ ነገር ነው ማለት ነው። ሁለተኛ ደግሞ ለምንና እንዴት ወደ ሰለሞን ሄደች የሚለው ጥያቄ ይሆናል። የተለያዩ ሀሳቦች ቢኖሯቸውም ታሪኮችና አፈ ታሪኮች ሶስቶቹን ግን እነግራችኋለሁ። አንደኛው በቀላል ወይም ሁላችንም የምናውቀው የሰለሞን ጥበብ ሰምታ እንዴት ጥበበኛ እንደሆነ ወይም wise መሆኑን ለማረጋገጥ እሱ ትጓዛለች። ሁለተኛው ደግሞ ትንሽ detailed ወይም specific የሆነ ነው። ሰለሞንም የእግዚአብሔርን መቅደስ ለመስራት እየሞከረ ስለነበር የሚያስፈልጉትን ነገሮች ለማሟላት ከብዙ ነጋዴዎች ጋር ግንኙነት እንደነበረው ይናገራል። ይህንንም በመስማት ንግስተ ሳባ ወይም ማክዳ ታምሪን የተባለ ነጋዴ ወደ እርሱ ትልካለች። እርሱም የሚገርምና የሚያስደንቅ ሰው እንደሆነ፣ አስተዋይና ጥበበኛም እንደሆነ ይነግራታል። እርሷም ደግሞ ይህንን ለማረጋገጥ ወደ እርሱ ትሄዳለች ማለት ነው። ወደ እርሱም ስትሄድ በግመል ጀርባ እየተጓዘች እንደደረሰች ይነገራል። ስትደርስም የተለያዩ ስጦታዎችን ወስዳ እንደነበረ ይናገራል። እነርሱም መካከል ወደ 4.5 ton የሚሆን ወይም ከሶስት መኪኖች average መኪኖች ክብደት ድምር ክብደት በላይ የሆነ ወርቅ ይዛለት እንደሄደች፣ የተለያዩ ማዕድናት እንደ ሰጲር፣ ያስጲድ፣ ያክንት፣ መብሊስ፣ እንቁ የመሳሰሉትን እንደወሰደችለት፣ ደግሞ የሚለዩና በጣም ገራሚ ገራሚ የሆኑ ቅመሞችን እንደወሰደችለት ይናገራል ማለት ነው። ሶስተኛው ግን የሚለየው እንደ ንግስተ ሳባ አልተጻፈችም። ይሄ ማለት አብዛኛው በ Islamic እና በ Aramaic ጽሁፎች ላይ ያለች እቺ ቢልኩስ የምትባል ሴት አለች። እቺ በፊልም character ላይ ሆና ተሰርታለች። ካያችሁ American Gods ላይ ጥቁር ሴቷ ቢልኩስ የምትባለው ማለት ነው። እሷን አስመስሎ ነው የሰሯት። እና ሰለሞን ቢልኩስ እና ሰዎቿ ፀሐይ እንደሚያመልኩ በሰማ ወቅት ደብዳቤ ይጽፍላታል። ያን ደብዳቤ ሲደርሳት ደግሞ እሷ በወርቅና በሌሎች ስጦታዎች ትመልስለታለች። እርሱም አልቀበል ሲላት እርሷ ደግሞ በአካል ትሄዳለች ወደሱ። ከዛም ታሪኩን ደግሞ ይበልጥ ወደኋላ አስረዳችኋለሁ። ሶስተኛው ደግሞ እንዴት እንደፈተነችው፣ ያ ማለት የሄደችበትን ሀሳብ አብዛኞቹ አይቀያየሩም። አሁን እንደነገርኳችሁ ስትሄድ የተለያዩ እንቆቅልሾችን ጠይቋለች። አንደኛውና famous የሆነው ምን አለችው? ሰባት ይወጣሉ ዘጠኝም ይገባሉ፣ ሁለቱም ሲያፈሱ አንዱ ግን ይጠጣል አለችው። ሰለሞንም መጽሐፈ ምሳሌ ምዕራፍ 2 ቁጥር 6 ላይ አንድ ጥቅስ አለ። እሱን ይላታል። እግዚአብሔር ጥበብን ይሰጣልና ካፉም እውቀትና ማስተዋልን ይወጣሉ ይላታል። ከዛም በኋላ መልሱን ሲነግራት ሰባቱ የወር አበባ ቀናቶች ናቸው፣ ዘጠኙ የእርግዝና ወራቶች ናቸው፣ ሁለቱ ወተት የያዙ ጡቶች ናቸው፣ አንዱ ደግሞ ሕፃን ይጠጣል። ያ ማለት ሰባቱ ይወጣል ስትል ደማቸው ሲፈስ ሴቶቹ ይገባሉ ደግሞ የእርግዝና ወራቶቹ፣ ሁለቱ ያፈሳሉ ጡት የያዙ ወተት የያዙ ጡቶች ናቸው፣ አንዱ ግን ይጠጣል ሕፃኑን ማለት ነው። ትቀጥላለች። ሁለተኛም ስትጠይቀው አንድ ሽፋን ወይም enclosure በእንግሊዝኛው ቃል 10 በሮች አሉት አለችው። አንዱ ሲከፈት ዘጠኙ ይዘጋሉ፣ ዘጠኙ ሲከፈቱ አንዱም ይዘጋል አለችው። እርሱም ደግሞ መልሱን ሲነግራት ማህፀን፣ የሰውነት ቀዳዳዎች ወይም bodily orifices የሚባሉ ናቸው በእንግሊዝኛ ቃሉ፣ እና እትብት አላት። እንዴት ካላችሁ ማህፀን ማለት ሽፋኑ ነው፣ ልጁ ያለበት ቦታ። 10 በሮቹ ደግሞ የሰውነት ቀዳዳዎቹ እንዳልኳችሁ bodily orifices ይባላሉ። እንደ አፍንጫ ቀዳዳ፣ አይን፣ አፍ፣ የጆሮ ትቦ ወይም ነው? Ear canal ኣችን፣ ፊንጢጣ፣ የሽንት ትቦ፣ የሴት ልጅ ብልት፣ የጡት ጫፍ ቀዳዳ፣ የላብ ቀዳዳዎች እና እምብርት ናቸው 10ሮቹ። ዘጠኙ ሲዘጉ ማለትም የልጁ በማህፀን ውስጥ ሳለ ዘጠኙን ቀዳዳዎች አይጠቀምም። ነገር ግን እምብርትን ወይም እትብትን ይጠቀማል ማለት ነው። እትብቱ ግን ይቆረጥና ሲዘጋ ሲወለድ ያ ማለት እምብርቱ ይሰፋል። የዛኔ አንዱ ይዘጋል፣ ዘጠኙ ቀዳዳዎችን ይጠቀማል። ማየት፣ መስማትና የሌሎችን ይጀምራል ማለት ነው። እንደዚህ ስትጠይቀው የመለሰላት። ሶስተኛ ምን አለችው? በህይወት ሳለ አይንቀሳቀስም፣ ነገር ግን አንገቱ ወይም ጭንቅላቱ ሲቆረጥ ይንቀሳቀሳል አለችው። እሱም ደግሞ ጀልባ ነው አላት። እንዴት ካላችሁ ከእንጨት የተሰራ ጀልባን ካያችሁ እንጨቱ እያለ ወይም ዛፉ እያለ መንቀሳቀስ አይችልም ዛፍ። ነገር ግን ተቆርጦ ጀልባ ከተሰራበት በኋላ ባህር ላይ እንደፈለገ መግዘፍ ይችላል ማለት ነው። ሌላ ከጠየቀችው ጥያቄዎች መካከልና ትንሽ ከበድ ከሚሉ ወደ አማርኛ ትርጓሜ ለማምጣት ከሚያስቸግሩ ከመሬትም የተሰራ ወይም የተፈጠረ ምግቡም የመሬት ፍሬ የሆነ አለችው። ይህም የኩራዝ ክር አላት እሱ። አብዛኛው definition ኖች ወደ ሲመጣ ቢቀያየርም ግን ሀሳቡን ላስረዳችሁ ብል የኩራዝ ክር የሚሰራው ከምንድነው? ከጥጥ ነው፣ ተፈትሎ ማለት ነው። ያ ማለት ከመሬት ይወጣል። ምግቡም የመሬት ፍሬ ነው ትለዋለች። ያ ማለት እንደ ምግቡ የሚጠቀመው እሳቱን fuel የሚያደርገው ምንድን ነው? ይለያያል። ይሄ ነገር ያን ጊዜ የነበረውና colonial እና medieval time ላይ የነበረው ይለያያል። ይህን ለምን ለማለት ፈልጋል ካላችሁ አሁን ለምሳሌ አሁን የምንሰራው ከምንድን ነው? ከ jelly ነው የሚሰራው። ምንድን ነው የሚባለው? Petroleum jelly ማለት ከሱ ነው የሚሰራው። በፊት ደግሞ የሚሰራው ከሞራ፣ ከእንስሳት ሞራ ነበር colonial እና medieval time ኦች ላይ። ከዛ በፊት የነበረው ግን ትንሽ ያስቸግራል። Beeswax እና የተለያዩ ነገሮች ይላሉ። ያህል ለማለት ነው። አምስተኛው ግን ትንሽ ይሄ የመጽሐፍ ቅዱስ እውቀት የሚጠይቅ ጥያቄ ነበር የጠየቀችው። አባትህ አባቴ ነው፣ እህትህ አያትህ ባለቤትህ ነው፣ ልጄም ነህ እህትህም ነኝ አለችው። ማን እናት እንደዚህ ይላል ስትለው ጥያቄውን ልድገምላችሁ ከፈለጋችሁ አባትህ አባቴ ነው፣ አያትህ ባለቤቴ ነው፣ ልጄም ነህ እህትም ነኝ፣ ማን እናት እንደዚህ ይላል ስትለው ሰለሞንም የሎጥ ሴት ልጆች አለ። ያ ማለት የሎጥ ሴት ልጆች ዋሾች ተደብቀው ሳለ በወይን ጠጅ ያሰክሩትና ከሱ ጋር ያድራሉ። ስለሆነ ከሱ ጋር አድረው የሚወለደው ልጅ ምን ይሆናል? የእሷ አባት ጋር ስላደረች የልጁም አባት የእሷም አባት ይሆናል። የእሱ አያት ደግሞ ከእሷ ጋር ያደረችው ባለቤት ይሆናል ማለት ነው። ልጇም ግማሽ ልጇም ናት እህቱም ናት ማለት ነው። ወልደዋለች ደግሞ በግማሽ በአባት ስለሚገናኙ ግማሽ genealogy ያቸው ወይም ዲኤንኤያቸው እህቱም ናት ማለት ነው። ሌሎችም ጠይቀዋለች። እነዚህ በደንብ specific ባይሆኑም አሁን ለምሳሌ ሁሉም የሚያውቀው የአበባው እንቆቅልሽ አለ። አሁን ለምሳሌ ሁለት identical አበቦችን ይዛለት መጣችና ለየው ትለዋለች። ሁለቱም ይመሳሰላሉ። ከዛም በኋላ ምን ያደርጋል? መስኮቱን እንዲከፍቱ ያደርጋል። መስኮቱን ሲከፍቱ አንድ ንብ ትመጣና እውነተኛው አበባ ላይ አርፋ ትቀስማለች ማለት ነው። ይሄኛው ነው አንዳንድ ፎክሎሮች እንደሚሉት አበባ አየሽ ወይ አይደለም አበባ አየህ ወይ የሚባለው ብለው የሚያነሱት። ሁለተኛው ደግሞ የተገረዙትና ያልተገረዙት ወንዶችን ብላ ጠይቀዋለች። ይሄም እንደዚህ ያለ የሴትና የወንድ እንቆቅልሾች አሉ፣ ብዙ ጠይቀዋለች። ይህን ካረግ በኋላ ግን እንደሚናገረው ከሆነ ልጅ እንደተጸነሰ ይናገራል። ልጁ ማን ነው ብላችሁ ደግሞ ስትጠይቁ አሁን ሳስረዳችሁ ሳባና ሰለሞን ጋር የቆየችው ለ6 ወር እንደቆየች ይናገራል። እሷም በቤተ መንግስቱ ስትቀመጥ ምንም ነገር እንዳትሰርቅና በጥበቃ እንደሚያቆያት ነግሯት ነበር። ነገር ግን በመጨረሻውም ቀን ላይ ሰለሞን ሸወዳት። ይህ እንዴት እንዳደረገ እርሱም ቀድሞ በእቃ ወይም በ bowl የምንለው እኛ ሾርባ የምንጠጣበት ውሃ ቀድቶ አልጋዋ ስር አስቀመጠላት። እርሷም ደግሞ የበላችው እራት ጨዋማና ቅመም የበዛበት ስለሆነ ጠምቷት ሌሊት ትነሳለች። ከውሃም ስትጠጣ ድምፅ ይሰማና እሱ ተነስቶ ወደ እሷ ይሄዳል። ከዛም እሷን ለምን እንደዚህ ታደርጊኛለሽ? ቃልሽን ለምን ታፈርሻለሽ? ይላታል። የዛን ቀን አንድ ላይ ያድራሉ። ካደሩ በኋላ ደግሞ ይወለዳል ያ ልጅ። ልጁን እንደምታውቁት ከሆነ ቀዳማዊ ሚኒሊክ ይሆናል ማለት ነው። እዚህ ጋር አሁን ከቢልኪስ ጋር የሚያገናኝ ቅድም እነግራችኋለሁ ያልኳችሁ ነገርም ብትሰሙ ያ ንግስት ሳባ ድንግል እንደነበረች የሚነገርላት ነበር። ያ ማለት እግሯም ጸጉራማ ነው ተብሎ ይነገራል። ይህም ከቢልኪስ ጋር እንዴት እንደሚያገናኛት ከየን ሰለሞን ጋር ስትሄድ ቢልኪስ የዛኔ የሰለሞን አማካሪ የነበረው ሰው እግሯም ጸጉሯም እንደሆነ ይነግረዋል። እናም ከምን አረገ እሱ ከዙፋኑ ዙሪያ በጣም የሚያምር በመስታወት የተሰራ ውሃ መሰል ሰራ፣ እንደዚህ ውሃ የሚመስል ነገር። እዛም እሷ ወደ እሱ ስትጠጋ ልታልፍ ስትል ቀሚሷን ቀና ስታደርግ ጸጉራማ መሆኗን አይቶ ነበር። እና እንዴት ያገናኘዋል ካላችሁ አሁን ከሳባ ጋር maybe እንደሚገናኙ clue መውሰድ የምንችለው ሳባ ድንግል እንደሆነች ከሰማን ያ ማለት እግሯን አትላጭም ማለት ነበር። እግሯን ማትላጨው ከማንም ጋር ስለማታድር ራሷን groom የማድረግ ምክንያት አይኖራትም። ስለሆነ ቢልኪስና ሳባ ሊገናኙ ይችላሉ የሚል ሀሳብ እዚህ ጋር ይመጣል ማለት ነው።
ካደሩ በኋላም ደግሞ በንጋቱ እሱም የዛኔ ከነጋው የሚያምር የእንቁ ቀለበት ይሰጣታል። እርሷም ወደ ሀገሯ ወደ ኢትዮጵያ ትመልሳለች። የዛኔ ደግሞ ሚኒሊክ ወይም ኢብን አልማሊክ ይባላል አረብኛ ስሙ፣ South Arabic ነበረች ካወቃችሁ፣ በመንገድ ላይ ተወልደዋለች ማለት ነው። ሚኒሊክ the First ወይም ቀዳማዊ ሚኒሊክ ሲያድግ ቀለበቱን ትሰጠዋለች እና እድሜው 22 ዓመቱ ሲሆን ወደ አባቱ ለመሄድ ይሞክራል። አባቱ ጋር ከደረሰ በኋላ 3 ዓመት ቤተ መንግስት ውስጥ ይቆያል። ከቆየ በኋላ ደግሞ በ last night ኡ ላይ ሊመለስ ሲል ታቦቱን ይሰርቃል። ታቦቱን ሰርቆ ደግሞ ሲመጣ በታቦት ውስጥ ሁለቱ የሙሴ በሸክላ የተጻፉ ህጎችን ይዞ ይመጣል ማለት ነው። በዛ ምክንያት ነው እሱ ከመጣ በኋላ የሰለሞን ዘር ሐረግ ወይም Solomonic dynasty ተጀመረ የሚባለው፣ ምክንያቱም በሱ ደም በሰለሞን ደም የተወለደ ስለሆነ ነው። ከዛም በኋላ ደግሞ በቀዳማዊ ኃይለ ሥላሴ እንደቆመ ይናገራል ማለት ነው። ይሄኛው አሁን ያልኳችሁ ታቦት ኢትዮጵያ ውስጥ still አለ ተብሎ የሚታሰበው ለዛ ነው። የዛኔ ሰርቆ ያመጣው ነው። Lady of Mary Zion የሚባል ቤተክርስቲያን አለ። እሱ ውስጥ ነው የተቀመጠው ተብሎ ይታሰባል። የዛን እዛ ውስጥ ያሉት መጽሐፎች እንደሚያሳዩት ከሆነ 500 ዓመት date back ምናምን እንደሚያደርግ ይናገራሉ። ስለሆነ maybe እውነት ሊሆን ይችላል። ለዛም ነው የተደበቀው። ያው ነጮች ለመስረቅ ብዙ ጊዜ ስለሞከሩ ነው። ለዛ ነው ደግሞ እንቁጣጣሽ የተባለው፣ ሰለሞን ለሷ እንቁም ለጣትሽ ብሎ ስለሰጣት ማለት ነው። አመሰግናለሁ።